አሁንም በድጋሚ እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ ተመልካቾቻችን። የዛሬው የአውቶ ክሊኒክ ዝግጅታችን ተጀምሯል። እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ተሰይሟል። ዳኒ፣ አንተም እንኳን ለ2013 በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን መሌ።
እንዴት ነው አዲስ ዓመት አቀባበሉ?
ያው አዲሱ ዓመት እንግዲህ አውደ ዓመት አውደ ዓመት እያለ ነው።
እውነት ነው። በዚህ አዲስ ዓመት በ automotive ዘርፉ ላይም ከፍተኛ መነቃቃት ይፈጠራል የሚል እምነት አለን። እኛም እንደ ፕሮግራም ደግሞ ሰፋፊ ዝግጅቶችን ሰርተን ነው ይህን ዓመት ያሳለፍነው። የተለያዩ ጉዳዮችን ዳሰናል። አሁን ደግሞ የተመልካቾችን የአድማጮችን ግብአት ጨምረን አዳዲስ ነገሮችን አክለን ወደ ተመልካቾቻችንና ወደ አድማጮቻችን ብቅ እንላለን።
እውነት ነው፣ ቃልም እንገባለን።
ሁልጊዜ የአውቶ ክሊኒክ ዝግጅታችንን ስንጀምር አስደናቂ አስተማሪ የሆኑ አጫጭር ቪዲዮዎችን ለተመልካቾች በማሳየት መልእክት በማስተላለፍ ነው የምንጀምረው።
ያው እንግዲህ አንድ አስገራሚ ነገር መልቀቃችን አይቀርም።
ዛሬ ግን ለጥንቃቄ የሚጠቅም መረጃ ሰጥተን ነው የምንጀምረው። እዚህ screen ላይ የምታየው የኤሌክትሪክ pole በተሽከርካሪ ተገጭቶ እንግዲህ መውደቅ ነው የቀረው። ይሄ ኤሌክትሪክ pole እንደ ከዚህ በፊቱ መንገዳቸውን ይዘው በሚሄዱ ተሽከርካሪዎች የተገጨ አይመስልም። አጠገቡ ካለው ሕንፃ ውስጥ በሚወጣ ተሽከርካሪ የተመታ ነው የሚመስለው አቅጣጫውን ስትመለከተውና ይሄ ኤሌክትሪክ pole ሊወድቅ ትንሽ ነው የቀረው። ካየሁት ቀናቶች ተቆጥረዋል። ሃይ ባይ ያጣ ይመስላል ዳኒ።
በጣም ለአደጋ በሚያጋልጥ ሁኔታ ውስጥ አጎንብሶ ያለ pole ነው። እንደምታያት ደግሞ አጠገቡም አንድ ተሽከርካሪ እንደ parking ቆማለች። አይቶታን ግን ሰውየው ሲያቆም
ጥላ መስሏት ይሆን?
እንግዲህ በጣም
መጥቶ እንደዚህ ያዘመመ pole ስር መቆም risk አለው። ምክንያቱም ኤሌክትሪክ መስመሩ ያልተቋረጠ ሊሆን ይችላል። ይሄ pole በሌላ ብረት ተነክቶ ኤሌክትሪክ ሊያስተላልፍ ይችላል። እዛ አካባቢ መቆም እንደውም ተገቢ አይመስለኝም። እኔ ግን የፈራሁት እሱን አይደለም። ከፍ ያሉ ተሽከርካሪዎች በዛ ጋር ለማለፍ ሲሞክሩ pole ኡንም ሊነኩትም ይችላሉ።
ከተወሰነ አስፋልቱ ጋር እየተጣመመ እየከፍ ከፍ እያለ በተወሰነ ርቀት ላይ ነው ያለውና ተሽከርካሪ በተለይ ወደዚህ በጥግ ላይ የሚመጣ heavy duty የሆነ መኪና pole ኡን በእርግጠኝነት ይመተዋል እና በዛን ሰዓት ደግሞ accident ሊፈጠር ይችላል። እንዳልከው ደግሞ ኤሌክትሪኩ ካልተቋረጠ ቦቴ ከሆነ የሚያልፈው የሚመጣው accident
ሲኖትራክ ከሆነ
ቦቴዎቹ ቤንዚን ይዘው ካለፉ በጣም risk ነው የሚሆነው እና እንዳልከው በጣም እንግዲህ አንተ ደጋግመህ አይተዋል። ስለዚህ እስካሁን አለመነሳቱ ራሱ በጣም እየገረመኝ ነውና
ለዚህ pole ሌላ የሚመለከተው አካል መፈለግ ያለ አይመስለኝም። ምክንያቱም ገጪው አካል እዛው ቅርብ ነው የሚኖረው። ምናልባት እዛ የገባ ተሽከርካሪ ገጭቶትም ከሆነ ወዲያውኑ ለሚመለከተው አካል ማስተላለፍ ነበረባቸው። ይህንን የኤሌክትሪክ pole ማንሳት ያለበትም አካል በቶሎ ማንሳት ይኖርበታል። ምክንያቱም ሌላ አደጋ እንደገና ይከሰታል። ይህንን ለማስተላለፍ ነው የፈለግነው። ስለዚህ የጥንቃቄ መልእክታችን ይሄን ይመስላል። በዓልን ወደሚመለከተው ዝግጅታችን ስናልፍ ደግሞ አንዳንድ አሽከርካሪዎች በበዓል ወቅት ቀማምሰው ያሽከረክራሉ። መጠጥና ተሽከርካሪ ደግሞ አይዋደዱም።
በበዓል ቀንና በበዓል ዋዜማ ማለት ብዙ ሰዎች ያው አዲሱን ዓመት አስመልክቶ ለመጫወት ማታ ላይ ያመሻሻሉ። ሲያመሹ ደግሞ አንድ ሁለት ይባላል። በዛን ሰዓት ደግሞ ያው ጨዋታው እየደመቀ ሲሄድ ነገሮቹ እየባሱ እየባሱ ይሄዳሉና ከመጠን በላይ ከጠጡ በሚያሽከረክሩበት ወቅት ጊዜ አደጋ ይፈጠራል። እንግዲህ እንደምታውቀው መጠጥና ተሽከርካሪ የማይስማሙ ነገሮች ናቸው። ስለዚህ ጠጥተን ስናሽከረክር አደጋ ልናመጣ እንችላለን።
ዳኒ፣ አሁን አሁን የተመረቱ አዳዲስ ተሽከርካሪዎች እንደውም ቴክኖሎጂውን ስታየው ከጠጣ አያስተናግዱም አይደል?
አንዳንድ ተሽከርካሪዎች ላይ ይህ የመጠጥ smell sensor ያላቸው ተሽከርካሪዎች አሉ። እነዚህ ተሽከርካሪዎች ከሆነ alcohol limit በላይ ሲሆኑ engine ኣቸውን shut ያደርጋሉ ራሳቸው። ምክንያቱም አሽከርካሪው ካሽከረከረ እሱ አይምሮውን ቢስት እንኳን እነሱ መሳት ስለሌለባቸው እያገዙት ተሽከርካሪው እንዳይነሳ ያደርጋሉ። አንዳንዶቹ ደግሞ አይተህ ከሆነ ራሳቸው ይሄ የአይምሯችን ሲደክም፣ ሰውነታችን ሲደክም የ blood temperature ኣችንን steering ኡ ላይ በመለካት የእረፍት ሰዓት እንዲያደርግ የሚያሳይ ኩባያ ያመጣሉ። እነዛ ተሽከርካሪዎች
Dashboard ላይ ማኪያቶ ጠጣ የሚል ምልክት ያሳያል።
ማኪያቶ ጠጣ፣ እረፍት አድርግ ይላሉ። እነዚህ ተሽከርካሪዎች እንግዲህ ያው ይህ ነገር በጣም አደጋ ሊያመጣ ስለሚችል እኛ ራሳችን እንኳን ባንጠነቀቅ ተጠንቀቅ እያለ እየተናገሩ ነው ማለት ነው።
ልክ እንደ ፖሊስ ውሻ አነፍንፈው አሽትተው መጠጥ ተጠቅመህ እንደገባ አውቀው ነው ሞተር የሚያጠፉብህ።
እነኚህን የማስደንገጫ ምልክቶች የሚያሳዩ፣ አንዳንዴ በ speed ስትነዳ እኮ የሬሳ ሳጥን የሚያስቀምጡልህ ተሽከርካሪዎችም አሉ።
እውነት ነው፣ እውነት ነው። እነዚህም ተሽከርካሪዎች በተለይ በ heavy truck ኦች ላይ፣ እነዚህ የ construction እና የተለያዩ ተሽከርካሪዎች ላይ አይተህ ከሆነ እነሱ በጣም በፍጥነት ስትነዳ ከሆነ limit ላይ በላይ ስትሆን የሬሳ ሳጥን ምልክት በ screen ኑ ላይ ብልጭ ያደርጉልሃል።
እንደምትሸኝ ይነግረዋል።
እንደምታየው ያው almost እንግዲህ ከዚህ በላይ የነዳህ ከሆነ አደጋ ውስጥ ነህ ነው። ስለዚህ ራስህን የምትፈልግ ከሆነ በእርጋታ እንድታሽከረክር የሚያሳዩ ምልክቶች ናቸው። እንግዲህ እነዚህ የምታያቸው ምልክቶች ካለ ምክንያት አልመጡም። እንደምታየው እነዚህ ችግሮች ደጋግመው በህብረተሰቡ ላይ አደጋ ሲያመጡ ስለታዩ የተሽከርካሪ አምራች company ዎች ይህንን በማሰብ ለሰዎች በመጠንቀቅ ስለዚህ እንዲህ አይነቶችን የጥንቃቄ ምልክቶችን በማድረግ ተሽከርካሪውን ሰውየውንም ከአደጋ ይጠብቃሉ ማለት ነው።
እነኚህ ያነሳናቸው ቴክኖሎጂዎች በብዛት ያደጉት ሀገራት ላይ ተግባራዊ የሚሆኑ ናቸው። ወደኛ ሀገር ስንመልሰው ደግሞ ትራፊክ ፖሊሶቻችን ተንፍስ እያሉ እያቆሙ ትብብር እያደረጉ ነው፣ ህይወት እንዳይጠፋ።
ከአደጋ ለመከላከል የትራፊክ ፖሊሶቻችን በተለያየ ስፍራዎች ላይ ተሽከርካሪዎችን እየመረጡ እያስቆሙ test ያደርጋሉ። ስለዚህ ይህም አንዱ የመከላከያ መንገድ ነው ማለት ነው።
የሚዋልለውን ማለት ነው።
አዎ፣ እንግዲህ አነዳድ ትራፊኮች እኮ ያውቃሉ አይደል?
ወይም የሚፈጥነውን እያዩ።
ጥፋት ያለበት የሚመስል አሽከርካሪ ከማዕከሉ ለይቶ ያወጣሉና ከ experience ይመስለኛል እንግዲህ።
በዚህ ሰዓት ግን ከኮሮና ቫይረስ ጋር በተያያዘ ቁጥጥሩ የመላላት ነገር ይታይበታል። አጠቃቀሙን ልዩ በሆነ መንገድ በበዓል ወቅት ላይ እንዴት ተግባራዊ እናደርጋለን የሚለውንም የሚመለከተው አካል ሊያይ ይገባል። መሳሪያዎቹም ከእለት ወደ ዕለት እየዘመኑ ቁጥጥሩም እየተጠናከረ መሄድ አለበት የሚል መልእክት ነው የምናስተላልፈው። ከዚህ ከመጠጥ ፍተሻው ጋር ተያይዞ አንድ የሚነገር joke ም አለ። አንዱ አሽከርካሪ ውስኪ ሲጠጣ ያመሽና ወደ ቤቱ ይሄዳል። ትራፊክ ፖሊሶች ይዘው ይመረምሩታል። ሲመረምሩት ውጤቱ ነፃ ያሳያል፣ ዝቅተኛ አልኮል ያሳያል ማለት ነው። በኋላ ላይ ሂድ ሲሉት ይናደዳል አሽከርካሪው። ሂድ እንጂ፣ አይ እንዴት ዝቅተኛ ያሳያል? እኔ እኮ ብዙ ውስኪ ነው የጠጣሁት፣ ስለዚህ የተወጋ ነው የሸጠችልኝ ማለት ነው ብሎ የተናደደበትም ነገር እንዳለ ሰምቻለሁ።
የሚገርም ገጠመኝ ነው ያጋጠመው ሰውየው።
እና በዓል እንደዚህ አይነት ብዙ ገጠመኞች ይኖሩታል። ዞሮ ዞሮ ራሳችንን ከመጠጥ አርቀን ተሽከርካሪዎችን እንጠቀም ነው የምንለው።
እውነት ነው። ይህ መልእክታችን ነው።
ሌላው ከበዓል ጋር ተያይዞ የሚነሳው በበዓል ወቅት እንስሳቶችን ተሽከርካሪዎቻችን ላይ እንጭናለን። እነኚህን እንስሳቶች በዛን ወቅት ስናመላልስ አይታወቀንም። አንዳንዱ በቀንዱ ታፒሴሪን ወግቶብሃል፣ አንዳንዱ በቀንዱ የመብራትን ገመድ በጥሷል፣ ብዙ ጉዳት ያደርሳሉ። እና በምን አይነት ተሽከርካሪ ነው እንስሳቶችንስ ማጓጓዝ የሚኖርብን የሚለውም አብሮ መታየት አለበት። ሽንታቸውን እዛ ውስጥ ይሸናሉ። ከዛ በኋላ በማጽዳትም የሚመለስ ነገር አይኖርም። ስለዚህ ልዩ ጥንቃቄ በበዓላት ወቅት መደረግ አለበት ከእንስሳቶች ጋር ተያይዞ።
ወደኋላ በብዙ ትዝታ መለስከኝ። በበዓል ወቅቶች ወደ ወርክሾፓችን የሚመጡ ተሽከርካሪዎች ከዚህ ጋር ተያይዞ እንዳልከው መብራታቸው ሲጎዱ፣ ውስጥ ላይ ያሉ ኤሌክትሪኮች ሲበጠሱ፣ ካሜራዎች ሲበጠሱ እስከዛን ሰዓት ድረስ ይሰራ ነበረ። የዓመት በዓል ዋዜማ ማለት ነው የተበላሸው ይላል መጥቶ የጫኑት ነገር በሚገባ ቦታ ላይ ስላልተጫነ ካተረፉት ይልቅ የሚከስሩት ይበዛል። የስሙኒ ዶሮ የብር ገመድ ይዛ ጠፋች እንደሚባለው አባባል ያንን ነገር ቅድም እንዳልከው በተገቢው መጫኛ ቦታ ለምሳሌ ፒካፕ ቢሆን ከኋላ
ታክሲዎችም ይስሩ፣ 200 ብር 300 ብር ከፍለህ ተሽከርካሪን ጠብቀህ ወደ ፈለክበት ማድረስ ትችላለህ።
እውነት ነው። እንግዲህ አንተ እንዳልከው እነዚህ ይሄ የበግ መሸጫ አካባቢ ያሉ ላዳዎች በደንብ ስለሚተዋወቁም ከምትገዛበት ሰዎች ጋር ደንበኞች ከሆኑ ቦታውን ከነገርካቸው ራሳቸው ይዘው ያደርሳሉ በላዳና ትንሽ ብር ከፍለህ ከብዙ ችግሮች ራስህን መጠበቅ ትችላለህ። በሶስተኛው ቀን ምናምን ለእጥበት የሚመጡ መኪኖች አላጋጠሙ?
ያጋጥሙሃል። ፈሩ ይበላሻል በበግ ሽንት፣ ቅድም እንዳልኩት ታፒሴሪውን በቀንዱ ይበሳልህና ከ300 ብር በላይ አውጥተህም ታፒሴሪውን የማታገኝበት ሁኔታ ይፈጠራል። ስለዚህ ጥንቃቄ ማድረግ ይኖርብናል። በበዓል ወቅት መንገዶች በተሽከርካሪ በጣም ይጨናነቃሉ። በተለይ ዳገታማ ቦታዎች ላይ manual transmission ያላቸው ተሽከርካሪዎች ፍሪሲዮን እያፈኑ እየለቀቁ ስለሆነ የሚያሽከረክሩት ፍሪሲዮን ወዲያው ነው የሚበላሸው።
እንደውም ይህንን ስታነሳ አንድ ገጠመኝ ነበረኝ። አንድ አሽከርካሪ ሰውዬ የአንድ ወዳጄ ደንበኛ ነበሩ። የበዓሉ 2 ቀን ሲቀረው መጥተው ፍሪሲዮን ፕላቶ ምናምን አስቀይረው ነው የወጡት። በሚቀጥለው ለበዓሉ ዋዜማ ደግሞ ለገበያ ሲወጡ መንገድ በጣም የዛን ቀን በጣም የተጨናነቀበት ቀን ነበረና ቀስ እያሉ እየተጓተቱ ሲሄዱ ሲሄዱ የሆነ ሰዓት ላይ ፍሪሲዮኑ ይጨስና መኪናው ይቆማል። ከዛ ለመካኒኩ ደውለው የላኩልን ፍሪሲዮን አልቀየርከውም እንዴ?
Local
እቃው local ነው የላኩልን እቃ አልቀየርከውም፣ መኪናዋ እኮ ቆመች ብለው ይደውሉለታል። ልጁም ወደ ስፍራው ላይ ሲደርስ ተሽከርካሪዋ ቀዝቅዛ ስለነበረ ትንሽ መንቀሳቀስ ጀመረች። ግን ያው already ፍሪሲዮኑን አቃጥለውት ነበረ እና መንገዱ የተጨናነቀ ነው ብሎ ሲጠይቃቸው አዎ እንደዚህ ነበረ፣ በጣም እየተጨናነቀ almost ለአንድ ሰዓት ነበረ drive ስናደርግ የነበረው ሳሉ ፍሪሲዮን ተቃጥሏልና እንዳልከው በበዓል ወቅት በጣም ብዙ ተሽከርካሪዎች ለገበያ ለተለያየ ጉዳይ የሚወጡበት ወቅት ስለሆነ ቢቻል ተሽከርካሪዎቹን መቀነስ የሚቻልበት፣ በእግራችን እየወጡ በትራንስፖርት አንዳንድ ነገሮችን ማድረግ የሚቻልበት ወቅት ቢፈጠር የተሻለ ነው። ካለበዛ ደግሞ አንዳንድ ገበያችንም እኮ ቀደም ብሎ ማድረግ እንዲህ አይነት ባህሎች ቢለመዱ ጥሩ ነው። ማለት ሁሉም በአንድ ቀን ለምሳሌ በዓል አርብ ከሆነ ሐሙስ ሁሉም ይወጣል፣ ሁሉም ይጨናነቃል፣ ገበያም ቦታ ይጨናነቃል፣ ለተለያየም አደጋ ይጋለጣልና ቢቻል ቀደም ብሎ የመገበያየትን ባህል ብናዳብር እንዲህ አይነት ችግሮችን እንወጣለንና ጥሩ ነጥብ ነው የተነሳው። እንደውም
ሌላው ከዚህ ከበዓል ጋር አብሮ የሚነሳው ነገር እንስሳቶች ሲነሱ ለሰዎች የተሰራው እግረኛ መንገድ ላይ በሬ እየሮጠ ሰው እየተሸማቀቀ የተሽከርካሪ መንገድ ላይ እየገባ እንቅስቃሴ የምናይበት ሁኔታም አለ። ከዚህ ጋር ተያይዞ ደግሞ ሰዎች ላይ አደጋ እንዳይደርስ ስርዓት ሊበጅለትም ይገባል።
በእንደዚህ አይነት ወቅት ላይ በብዛት ስለሆነ እንስሳዎች የሚንቀሳቀሱት፣ ስለዚህ ተሽከርካሪ ይኖራል፣ ሰው በብዛት ነው የሚኖረው። ስለዚህ በእንደዚህ አይነት የበዓል ወቅት ላይ አደጋው የከፋ እንዲያውም መጠንቀቅ ያስፈልጋል።
የበዓል ዕለት በበዓል ማግስት ቤተሰብ ይዞ ወደ ሌላ ወዳጅ በተሽከርካሪ የመንቀሳቀስ ነገር አለ። በዚህ ወቅት ላይ ደግሞ እነ ጠጅ እነ ጠላ እነ ማር መኪና ውስጥ ይቀመጣሉ። አቤት ዳኒ አይፍሰሱ ምንጣፍ ላይ።
አንተ ወይ አግዘህ ሊሆን ይችላል፣ ማለት ራይድ ሰጥተህ ሊሆን ይችላል፣ ትራንስፖርት ሰጥተህ ሊሆን ይችላል እና በመኪና ውስጥ የተጫነው ጠጅ ይፈስና ሰዎቹን ያው አድርሳቸው በምስጋና ትለያያለህ። እንደው ደግ ምናምን ተብለው ቤት እስክትደርስ አንተ ያው እንግዲህ በዛ ጠጅ ሽታ በጣም እንትን ነው። ደግሞ እኮ የሚገርምህ አይወጣም ሽታው፣ በንጋታውም አለ። ተሽከርካሪን ስታቆሙ ቤት መስኮቱን ዘግተህ ስለሆነ ታፍኖ በጣም ፈልቶ ነው የሚጠበቀ።
አዎ ምንጣፉ ወርዶ ወንበሩ ወርዶ ተበትኖ ቢታጠብም የማይጠፋበት ሁኔታ አለ። በዚህን ወቅት ላይ ምንድነው ማድረግ ያለብን? ያው አያጋጥም፣ መጠንቀቅ አለብን። ተፈቶ ከታጠበ በኋላ ራሱ በደንብ ክው ብሎ መድረቁን ሳናረጋግጥ ከገጠምነው ሽታው አይጠፋም። ስለዚህ ሁለት ዙር ሶስት ዙር ደጋግመን በማጠብ በ pressure በደንብ በማጽዳት ነው ልናጠፋው የሚገባው።
ያው ጥሩ እንግዲህ ጥቆማዎች ስለተደረጉ ህብረተሰባችን እነዚህን ነገሮች በሙሉ የሚጠነቀቁ ይመስለኛል።
ስለዚህ በስተመጨረሻ ከጠጡ አይንዱ ከነዱ አይጠጡ በሚለው መልእክት እንሰናበት።
መላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የፍቅር፣ የደስታ ተሳስበንና ተከባብረን የምንኖርበት ዘመን እንዲሆን በካሪቡ አውቶሞቲቭ ስም እንመኛለን።
መልካም አዲስ ዓመት ለተመልካቾቻችን በሙሉ።
የተለያዩ አውቶሞቲቫዊ ጉዳዮችን እያነሳሳ ከእናንተ ጋር ቆይታ ያደረገው የዛሬው የካሪቡ አውቶሞቲቭ መሰናዷችን ይህንን ይመስል ነበር። ተመልካቾች፣ አንጋፋው የኢትዮጵያ መድን ድርጅት በላይ አብ ሞተርስና አዋሽ ባንክ በአጋርነት ከኛ ጋር ስለቆዩ ከልብ እናመሰግናለን። ይህንን ፕሮግራም መከታተል ላልቻላችሁ በዩቲዩብ አርትስ ቲቪ ወርልድ ካሪቡ አውቶ ብላችሁ በመግባት ልትከታተሉ ትችላላችሁ። በ2013 አዲስ ዓመት ከአስከፊዎቹ የትራፊክ አደጋና የኮሮና ቫይረስ ራሳችንን በመጠበቅ ለሀገር ለወገናችን እንትረፍ። መልካም አዲስ ዓመት።